ባለፉት የለውጥ ዓመታት የገጠሙንን ተደራራቢ ፈተናዎች በትብብርና በዓላማ ጽናት ተሻግረን እመርታዎችን ማስመዝገብ ችለናል አሉ የገንዘብ ሚኒስትሩ አህመድ ሺዴ።
የጳጉሜን 3 የእመርታ ቀንን አስመልክቶ መግለጫ የሰጡት ሚኒስትሩ እንዳሉት ኢትዮጵያ ያስመዘገበቻቸውን የኢኮኖሚ ስኬቶች ለማወጅ ትክክለኛው ወቅት ላይ ትገኛለች።
የኢትዮጵያን መበልጸግ ጉዞ የሚመጥኑ ተቋማትን ለመገንባት የተደረገው ጥረት ተሳክቷል ያሉት አቶ አህመድ ሺዴ በቁልፍ የልማት ዘርፎች ተጨባጭ ለውጥ ማምጣቱንም አብራርተዋል።
ባለፉት 7 ዓመታት የተተገበሩ የለውጥ ስራዎች አስተማማኝና ተወዳዳሪ ኢኮኖሚ እንዲገነባ መሰረት ጥለዋል። በዚህም በቁልፍ የልማት ዘርፎች በግብርና፣ በኢንዱስትሪ፣ በማዕድን፣ በገቢ አሰባሰብና በሌሎችም መስኮች ተጨባጭ እድገት እየታየ ነው። በ2017 ዓ.ም የተሟላ የኢኮኖሚ ማሻሻያን ተግባራዊ በማድረግ በኢኮኖሚው ላይ ጉልህ ውጤቶችን አግኝተናል። የመንግስትን ገቢ በማሳደግ፣ የወጪ ንግድ ገቢ እንዲያድግ በማድረግ፣ የውጭ ምንዛሪ ግኝታችንን በማሳደግ፣ የዋጋ ግሽበትን በመቀነስ እመርታዊ ውጤቶችን አስመዝግበናል። የእምርታ ቀንን የኢትዮጵያ የረጅም ጊዜ ምኞት የሆነውን ማዳበሪያን በሀገር ውስጥ ለማምረት የሚያስችል ስምምነት በተፈረመ ማግስትና መላው የኢትዮጵያ ሕዝብ እንደ አንድ ሰው በመረባረብ የገነባው የህዳሴ ግድብ በምናስመርቅበት ዋዜማ ላይ የምናከብር መሆኑ ደስታችንን እጥፍ ድርብ ያደርገዋል።
ነገ ጳጉሜን 3 የእመርታ ቀን በተለያዩ ዝግጅቶች ይከበራል።
የዘንድሮውን ጳጉሜ 3 የእምርታ ቀን በአዲስ አበባ የሳይንስ ሙዚየም የግማሽ ቀን ፕሮግራም በማካሄድ ይከበራል። በዚህ በዓልም ከ400 በላይ ተጋባዥ እንግዶች ይሳተፋሉ። በተጓዳኝ በዕለቱ በዘጋቢ ፊልም፣ በፓናል ውይይት፣ በአዝናኝ ፕሮግራሞችና የመሳሰሉት የተለያዩ ይዘቶች በተለያዩ መገናኛ ብዙሃን ይተላለፋሉ። እነዚህ ተግባራት ባለፉት 7 የሪፎርም ዓመታት የተገኙትን አስደናቂ ውጤቶች የሚያሳዩና ሀገራዊ እድገታችንን በህብረት የምንዘክርባቸው ናቸው። የእምርታ ቀን ስናከብር የህዝባችንን ጥንካሬ፣ የለውጥ ፍሬዎችን እያጣጣምን ለወደፊቱ የተሻለ ጊዜና ለኢትዮጵያ ብልጽግና ተስፋ እንደምንሰንቅ አልጠራጠርም። በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ሁሉ ከእኛ ጋር በመሆን የኢትዮጵያን እምርታ እንዲያከብሩ ጥሪ አቀርባለሁ።